صلاة وتسليم وأزكى تحيتي.
በእርምጃ፣ በሶምሶማና በሩጫ ወዲህ ከሚገሰግሰው ወራት መካከል ከሩቅ መዓዛው እንደ ሚስከል አንበር የሚያውደው፣ ኑሩ በጊዜያት ርዝማኔ ያልተጋረደው የብርሃን ጮራ የሚፈነድቅበት የረጀብና የሻዕባን መልካም ውጤት አንጋፋ ወርሃ ረመዳን እነሆ ከደጃችን ላይ ደርሶ ተሰይሟል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እነሆ የረመዳን ወር ባሪያው ከጌታው ጋር የሚቆራኝበት፣ አንደበቶች ከጸያፍ ንግግር የሚቆጠቡበት፣ አይኖችም መዳፎችም የሚጾሙበት፣ ማህርታ አለስስት ከማይሰስተው ጌታችን የሚዘንብበት፣ እዝነት አለገደብ ዛሂረን የሚንቧቧበት፣ ከጀሃነም እሳት ሁር የመባያ ዕጣ የታዘለበት 3 አስርት ቀናትን የታቀፈ እጅግ ድንቅ የአላህ ስጦታ ነው። ታዲያ በዚህ በምንም የማይተመን ስጦታዎችን ካዘለ ወር አለመጠቀም የኪሳራዎች ሁሉ ኪሳራ ለመሆኑ የነቢያችን የአሽረፈል ኸልቅ አፍደሉ ሰላሚ አለይሂ አሚንታና የሰይዱና ጅብሪልን አለይሂ ሰላም እርግማን ማስታወስ ይበቃል። ስለሆነም ይህንን የተዘየነ እንግዳ በአብሮነት፣ በወንድማማችነትና በእህታማማችነት፣ በመተዛዘንና በመዘያየር አማኞች ያደምቁታል፣ ይደምቁበታልም። በሀገራችን በተለምዶ ወሩን ለመቀበል ደፋ ቀና ማለቱ ከቤት ጽዳት ይጀምራል። ለታላቁ እንግዳ ክብር ሲባል ቤቶች ሙሉ በሙሉ ከእድፍ ይጸዳሉ። ለአይን በሚማርኩ ጌጦች ይዋባሉ። የቤቱን ድምቀት የህፃናት ደስታና ቦረቃ ይበልጥ ያደምቀዋል። ሰዎች እርስ በእርስ ይተሳሰባሉ። ካዘጋጁት የማዕድ ዝግጅት እኩል በኩል በሚባል ደረጃ ለሚስኪን ጎረቤቶቻቸው ያጋራሉ። ሴቶች ማዕድ በማዘጋጀትና በማስዋብ ይጠመዳሉ። ወንዶች ከማፍጠሪያ ተምር አንስቶ እያንዳንዱን ግብአት በኃላፊነት በማሟላት ይዳክራሉ። ቤተሰብ፣ ቤተ ዘመድና ጎረቤት ይበልጥ መወዳንና አንድነትን የሚያጠናክርበት በበረከት የተሞላ አንጋፋ ወር ነውና ለዚህ ለተከበረ ወር ላበቃን አላህ ላቅ ያለ ምስጋና ይገባው። ይህ በእንዲህ እንዳለ ሻህሩ ረመዳን የቁርአን ወር እንደመሆኑ ቁርአን ኸትም ለማድረግ ሙሉ ጊዜያችንን ሰጥተን በማስተንተን ልንቀራው ይገባል። በሰለዋትና በዚክር ልንጠናከርበትም ይገባል። በተራዊህና በአውራድ ሀይባ እየተላበስን፣ በሰደቃና በሌሊት ሰላት እየተበራታን፣ ወደ አላህ ተዋድቀን፣ እልፍ ስንቅ ተሰንቀን፣ ወሩ ከያዘው ስጦታ ሁሉ ተሻምተን ሸምተን ጸድቀን እናሳልፈው ዘንድ ከወዲሁ ለማስታወስ ወደድኩ። የምስራቹን ይዛ ብቅ ከምትለው ጨረቃይቱ ቀድመን ነፍሶቻችንን ይቅርታ በመጠያየቅ እያጸዳን ይህንን ታላቅ የረመዳን ወር እንጠቀምበት እያልኩኝ ያበቃለሁ። ረመዳን ሙባረክ። ኩሉ ዓም ወአንቱም ቢአልፊ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
أهبنا العلا واجعل عدانا دونا
استجب دعانا يا مولانا يا